ኢትዮፍሌክስ። የተከበራችሁ ተመልካቾቻችን፣ ይህ የኢትዮፍሌክስ ቻናል ነው። በዚህ ቻናል የተለያዩ ልብ አንጠልጣይና አጓጊ የሆሊውድ ፊልሞችን በአስገራሚ አቀራረብ እናቀርባለን። ይህን ቻናል subscribe፣ like እንዲሁም share በማድረግ አጋርነታችሁን እንድታሳዩን እየጠየቅን ይህንን Wrath of Man የተሰኘ ልብ አንጠልጣይ ፊልም እንድትከታተሉ እንጋብዛለን። የፊልሙ ትዕይንት ሲጀምር ገንዘብ የሚሰበስብ ድርጅት ሁለት ሰራተኞች የየዕለት ስራቸውን እያከናወኑ ባሉበት በድንገት መንገዳቸው በኮንስትራክሽን ሰራተኞች ይዘጋባቸዋል። የኮንስትራክሽን ሰራተኞቹ መሳሪያ ይደቅኑባቸዋል። በዚህም ሰራተኞቹ ይደነግጣሉ። የተለያየ መንገዶችን በመጠቀም ሌቦቹ ገንዘቡን ይዘርፋሉ። ከጥቂት ወራት በኋላ አንድ ቁጡ ሰው ገንዘብ ለሚሰበስብ ፎርቲኮ ለተባለ ድርጅት ለስራ ያመለክታል። ስራው ለገንዘብ ሰብሳቢው ድርጅት ገንዘብ በመኪና መሰብሰብ ነበር። ስራው ለህይወት አደጋ ስለነበር የተለያዩ ፈተናዎችን መፈተን ነበረበት። ፈተናዎቹን ይፈተናል። ፓትሪክ ሂል ወይንም ኤች ፈተናውን 75% በማምጣት ማለፉን ቡሌት የተባለ ነባር ሰራተኛና ቀጥሎም የሱ ባልደረባ የሚሆነው ያረጋግጥለታል። ቡሌት ኤችን ለሰራተኞች ያስተዋውቀዋል። የመጀመሪያ ስራው ከዴቭ ጋር ገንዘብ ሰብስቦ መምጣት ስለነበር ከሱፐር ማርኬት 2 ሚሊዮን ሰብስበው ወደ ድርጅቱ ይመለሳሉ። ቀለል ያለ የስራ ቀን ካሳለፈ በኋላ ሊወጣ ሲል የሁሉንም ሰራተኞች መታወቂያ በትኩረት ይመለከታል። የኤች ሁለተኛ የስራ ቀን ለየት ያለ ነበር። ገንዘብ ከድርጅቱ ቢሰበስቡም ቡሌት ጠፍቶ ወደ መኪናው አልተመለሰም ነበር። አዎ፣ ዘራፊዎች እንደ ታጋች ቡሌትን ወስደውት መኪና ውስጥ ያለውን 2.5 ሚሊዮን ብር አምጡ ሲሉ ያዛሉ። ዴቭ በመርበትበት ገንዘቡን አንስጥ፣ ይዘነው ወደ ድርጅቱ እንመለስ ሲል ለኤች ይነግረዋል። ኤች ግን ቡሌትን ጥለን አንመለስም ሲል በራሱ እቅድ አጋቾቹ ወዳሉበት ስፍራ ከዴቭ ጋር ይሄዳል። ዴቭ ቅድም ቡሌት ብቻ ነበር፣ አሁን ሁላችንም መሞታችን ነው ቢልም ኤች ምንም አልመሰለውም ነበር። ዘራፊዎቹ ኤችን ገንዘቡን መኪና ላይ እንዲወረውር ባዘዙት መሰረት እየወረወረ ነበር። አንዱን ሻንጣ ግን አውቆ ወደ መሬት ይወረውረዋል። አለቃቸው ቀጥታ ወደ መኪናው እንዲወረውረው በሬዲዮ ኤችን ያዘዋል። አንዱ ዘራፊ ኤች ሻንጣ በስርዓት እየወረወረ መሆኑን ለማጣራት ከመኪናው ይወርዳል። ኤች ዘራፊውን በመሳሪያ ጭንቅላቱን ይመታዋል። ሌሎቹም በቀላሉ የመሳሪያ ሰለባ ይሆናሉ። የዘራፊው መሪ መሸሽ ይጀምራል። ዴቭ መጨረሻ ላይ ኤችን ሊረዳው ይወጣል። አደኑ ቀጥሎ ኤች ዋናውን ይገድለዋል። ቡሌት ተርፎ ሶስቱም በሰላም ይመለሳሉ። የድርጅቱ ባለቤት ኤች በሰራው ስራ እንደተደሰተ በአድናቆት ይገልጽለታል። ማታ ላይ ኤች የስራ ባልደረቦቹንና የመጀመሪያ ዝርፊያውን እየመረመረ ነበር። በነጋታው ኤች በሰራው ስራ የጀግና አቀባበል በሰራተኞች ተደረገለት። ከ3 ወር በኋላ የተለመደ ስራውን ከዴቭና ቡሌት ጋር እየሰራ ሌላ የዘረፋ ክስተት ተፈጠረ። በዚህ ጊዜ ዘራፊዎቹ ብልህና ልምድ ያላቸው ነበሩ። መኪና ውስጥ ጭስ በመጨመራቸው ኤች ፊቱን በመሐረብ ሸፍኖ ከመኪናው ይወጣል። መሐረቡን ሲጥለው አስማት በሚመስል መልኩ ዘራፊዎች በፍርሃት ቦታውን ጥለው ይጠፋሉ። ይህ ክስተት ድርጅቱን ይበልጥ ያስደንቃል። ከቢሮ ሲወጡ ዲና ኤችን በማድነቅ መጠጥ ልጋብዝህ ትለዋለች። ቡሌትና ዴቭ ከቀኑ ክስተት በኋላ ኤችን መጠራጠር ጀምረዋል። ቡሌት ዘራፊዎች ኤችን ሲያዩት ጥቁር መንፈስ ያዩ ይመስል እንደደነገጡ በማስታወስ ለዴቭ ይነግረዋል። የዛን ማታ ኤች ዲና ቤት ውስጥ ነበር። በድንገት አስነስቷት ሶፋ ላይ ተቀመጪ ሲል ያዛታል። የጫማ ካርቶን ውስጥ ብዛቱ የሚያጠራጥር ገንዘብ ስላገኘ ከመጀመሪያዎቹ ዘራፊዎች ጋር ድርጅት ውስጥ በመሆን ተባብራለች ብሎ አስቦ ነበር። እውነታው ግን ዲና ገንዘቡን አግኝታውና ለጡረታ አስባ እንዳስቀመጠችው ነግራው ታሳምነዋለች። ፊልሙ 5 ወር በመመለስ የኤችን ህይወት ያስቃኘናል። ከልጁ ጋር አሪፍ ጊዜ እያሳለፈ ነበር። ኤች እሱን አይተው ሳይዘርፉት የተመለሱት የዘራፊዎች ቡድን አለቃ ነበር። ኤች የዛን ቀን አንድ ስራ ነበረው። የገንዘቡን መኪና በመከታተል አንድ መታጠፊያ ጋር ወደ ቀኝ ይሁን ወደ ግራ መታጠፉን ለቡድኑ ማሳወቅ ነበር። ኤች አሁን የሚሰራበት ድርጅት የዛን ቀን እየዘረፈም ነበር። ስራው መኪናው ወደ ቀኝ ይሁን ግራ የታጠፈው ማየት ስለሆነ ቀላል ስራም ስለነበር ከልጁ ጋር እየተዝናኑ እየነዱ ነበር። ኤች ምግብ ልግዛ ብሎ ከመኪናው ይወርድና መኪናውን ይሰልላል። መኪናው ወደ ቀኝ በመታጠፉ ስራው አለቀ። ነገር ግን መኪናው ፊልሙ ሲጀምር በነበሩት ዘራፊዎች መንገዱ ይዘጋበታል። የኤች ልጅም አካባቢው ላይ ስለነበር ልጁ ይታገታል። ኤች ይህን ድርጊት ተመልክቶ ወደ ልጁ ይሮጣል። አጋቹ ልጁን ገድሎት እሱንም ይመተዋል።
ኤች ለመጨረሻ ጊዜ የልጁን ገዳይ ፊት በትኩረት ያየዋል። ከ3 ወር በኋላ ኤች ከኮማ ይወጣል። በሶስት ቀዶ ጥገና ስድስት ጥይት ወጥቶለት በተአምር ተርፎ ነበር። እንዳለመታደል ልጁ ዳጊ ግን ሞቶ ነበር። ኤች ደንዝዟል። ለልጁ መበቀል አለበት። ገዳይ ሊሆኑ የሚችሉ ሰዎችን ስም ዝርዝር ይዞ ቡድኑን ያዘጋጃል። ብዙ ምርመራ ቢካሄድም ሊገኝ አልቻለም። ቡድኑን በማነሳሳት ፈልጉ ሲል ያዛል። ጄሮም የተባለ ሰው አደገኛ ሰው ያፍናሉ። ቢደበድቡትም ምንም ሊተነፍስ ስላልቻለ በልጁ ሲያስፈራሩት ጎሺ ብራዘርስ የሚል ስም ይሰጣል። ቡድኑ ጎሺ ብራዘርስ የተባሉትን አድኖ ያገኛቸዋል። ሰዎቹ እጅግ ቀፋፊ ወንጀል የሚሰሩ ቢሆንም ከኤች ልጅ ግድያ ጋር የሚያገናኛቸው ነገር ግን አልነበረም። ቢሆንም ኤች ሁሉንም ገድሏቸው ይወጣል። አሁን ኤች ከባዱን ሳይሆን ቀላል መንገድ መጠቀም እንዳለበት ገብቶት ሐሰተኛ ዶክመንትና አዲስ ማንነት በማዘጋጀት የገንዘብ ሰብሳቢው ድርጅት ውስጥ በመቀጠር ታዳኝ መስሎ የልጁን ገዳይ ማግኘት ነበር እቅዱ። ፊልሙ ከዋና ወንጀለኞቹ እይታ አንጻር ታሪኩን ማስቃኘት ይጀምራል። መኪናውን ከዘረፉትና የኤችን ልጅ ከገደሉት አንጻር የቀድሞ ሰራዊት አባልና በስራቸው የተሰላቹ ተጨማሪ ገንዘብ የሚፈልጉ ግለሰቦች ነበሩ። ስለዚህ ወታደሮቹ ከትንሽ ዘረፋ ይጀምራሉ። በመጀመሪያው 100,000 ዶላር ቢሰርቁም በቂ ስላልነበር ገንዘብ ከመኪኖች ላይ መስረቅ ይጀምራሉ። በመጀመሪያው 1.2 ሚሊዮን ዶላር ቢሰርቁም ለነሱ በቂ አልነበረም። ስለዚህ 6 ሚሊዮን የሚያስገኝ አዲስ ስራ ያቅዳሉ። ስድስት ስለሆኑ አንዳንድ ሚሊዮን ቢደርሳቸውም ሰባተኛ ሰው የገንዘብ መሰብሰቢያው ድርጅት ውስጥ ተባባሪ ነበራቸው። 6 ሳምንት ተለማምደው የኤችን ልጅ የገደሉበትንና 6 ሚሊዮን የሰረቁበትን ስራ ለመስራት ይወጣሉ። ጠባሳ ካለው ሰው ውጪ በጣም ልምድ ያላቸው ሰዎች ነበሩ። ጂን ወይም ጠባሳ ያለው ሰው ጥንቃቄ የጎደለው ስለነበር ማስኩ ወልቆ ፊቱ ተጋልጦ ነበር። በዚህም ሁለት ጋርዶችንና የኤችን ልጅ መረጃ ለማጥፋት ሲል ገድሏቸው ነበር። ኤችንም የተኮሰበት ጂን ነበር። ፊልሙ ወደ አሁን ክስተት ተመልሷል። ዘራፊው ቡድን አንድ እነሱን ከነ ልጅ ልጆቻቸው የሚያንቀባር ገንዘብ ሊዘርፉ ጨርሰዋል። ጥቁር አርብ በሚባልና ብዙ ገንዘብ በሚሰበሰብበት ቀን ዋናውን ድርጅት በመዝረፍ 150 ሚሊዮን ዶላር ማግኘት ነበር። አርብ ቀን ኤች እና ቡሌት መኪና እየነዱ ነበር። ቡሌት ያለማፈር ከውጭ ዘራፊዎች ጋር በመሆን የድርጅቱን መኪና እንደሚዘርፍና ዛሬ ደግሞ ለየት ያለ ቀን እንደሆነ ለኤች ይነግረዋል። ቡሌት ዛሬ ጥቁሩ አርብ ስለሆነ ብዙ ብር እንደሚሰበሰብና ኤችም ዝም ካለ ምንም እንደማይደርስበት ይነግረዋል። እኛ ገንዘብ፣ አንተ ደግሞ ነፍስህን ታተርፋለህ ሲል ስምምነት ያቀርባል። ኤች ከመስማማት ውጭ አማራጭ አልነበረውም። እጁን ታስሮ ቡሌት የመኪናውን ካሜራ አጥፍቶ ቡድኑ የመኪናው ጀርባ ውስጥ ይገባሉ። በእቅዱ መሰረት ቡድኑ መኪና ውስጥ ሆነው ወደ ድርጅቱ ያለ ችግር ይገባሉ። ነገሮች ጥሩ እየሄዱ ነበር። ፒት ጋር ሲደርሱ ፒት alarm ያጮሃል። ወደ ብሩ መግቢያ የተዘጋውን በር ለማስከፈት ቡሌትን ታጋች በማስመሰል ያስፈራራሉ። ከበሩ ጀርባ ያሉት ሰዎች አንሰማም በማለት ተኩስ ዘራፊው ቡድን ላይ ይከፍታሉ። ዘራፊው ቡድን ጥይት መከላከያ ስለለበሰ ምንም አልሆኑም ነበር። ተኩሱ ተከፍቶ የድርጅቱ ሰራተኞች የጥይት ሰለባ ይሆናሉ። በመጨረሻ ቡድኑ በሩን አፈንድቶ ወደ ውስጥ በመግባት የቀሩትን ይገድላል። ሰው ስላለቀ ቡድኑ ገንዘቡን መሰብሰብ ይጀምራል። ዲናና አንድ ሰው መኪና ውስጥ ተደብቀው ነበር። ልጁ ፖሊስ ጋር በመደወሉ ፖሊስ ውጪ በፍጥነት ይደርሳል። ሌቦቹ ወታደሮች ስራቸውን ጨርሰው ሊወጡ ሲል አንድ ሰራተኛ መተኮስ ይጀምራል። ኤች ይህን አጋጣሚ ተጠቅሞ አጠገቡ የነበረውን ወንበዴ አንቆ ይገድለዋል። ኤች የወንበዴውን ልብስ ለብሶ ሌላ ዘራፊ ወታደር ጋር በመሄድ ተኩሶ ይገድለዋል። ከወንበዴዎቹ ሁለት ሞቶ አንድ ቆስሎ ነበር። ቡሌትን ጨምሮ ሌሎች ሶስት ዘራፊዎች በሕይወት አሉ። ዴቭና ኃላፊው ሊያመልጡ ቢሞክሩም ዴቭ አላመልጥም በማለት ለማጥቃት ሲሞክር በመሳሪያ ይመታል። ኤች ወዲያው መጥቶ የተኮሰውን ከረጅም ትግል በኋላ ይገድለዋል። ዴቭ የጥይት መከላከያ ለብሶ ስለነበር ይተርፋል። ዲናና አንድ ሰራተኛ የተረፉት ወንበዴዎች እንዳያመልጡ በተኩስ ስለጠመዷቸው ቡሌት ወደ እነ ዲና በመሄድ ሽጉጥ ስጡኝ ሲል ያዛል። ያመኑት የቡድን አጋሮቹ ሽጉጥ ሰጥተውት ወደ ተኩስ ሲመለሱ ቡሌት ልጁንም ዲናንም ይገድላቸዋል። ዴቭ ተነስቶ መተኮስ ይጀምራል። አንድ የተጎዳውን ዘራፊ ጨርሷል። ኤች ቢተኩስም ጥይቱ ወደ ሰውነታቸው ሊገባ አልቻለም ነበር። በድንገት ከጀርባ ቡሌት ኤችን በጥይት ይመታዋል።
ቡሌት ሁሉንም ወንበዴ የገደለ በመምሰል ዴቭን ይጠራዋል። ዴቭ በየዋህነት ሲወጣ ቡሌት ዴቭን ያሰናብተዋል። አሁን ሁለት ዘራፊ ወታደርና ቡሌት እያመለጡ ነው። ኤች በተኛበት በድጋሚ የልጁን ገዳይ አይን ይመለከታል። ከፖሊስ አባሮች ጋር እነ ቡሌት እያመለጡ ነው። በ remote የሚታዘዝ መግቢያ አዘጋጅተው ነበር። ከፖሊሶቹ በማምለጥ ህንፃ ስር ገንዘቡን ከመኪና ማውረድ ይጀምራሉ። አለቃቸው በከባዱ ተጎድቶ ነበር። ቢሆንም ሳይቀድመው ለመቅደም ጂንን ሊገድል ቢሞክርም ጂን ቀድሞ አለቃቸውን ይገድለዋል። ቡሌትና ጂን ገንዘቡን በመጫን በሁለት መኪና በስውር ዋሻ ማምለጥ ይጀምራሉ። ዋሻው መውጫ ጋር ይደርሱና ቦርሳዎቹን አንድ መኪና ላይ መጫን ሲጀምሩ ቡሌት ጂንን ስለተጠራጠረው ቀድሞ ለመግደል ቢሞክርም ቀልጣፋው ጂን ቡሌትን ገድሎ ሙሉ ብሩን የግሉ ያደርጋል። ቤቱ ይሄዳል። እየተዝናና ነው። ስልኩ በድንገት ይጠራል። የእሱ ስልክ ግን አልነበረም። የብር ቦርሳ ውስጥ የኤችን ስልክ ያገኛል። ከማምለጣቸው በፊት ኤች ሻንጣቸው ውስጥ ከቶት ነበር። ኤች በጥላ ውስጥ ሆኖ ስልኩን አታነሳውም ሲል ይጠይቀዋል። የልጁን የአስክሬን ምርመራ ወርውሮለት ጂንን አንብበው ይለዋል። ጉበቱ፣ ሳምባው፣ ጣፊያው፣ ልቡ ላይ እነዚህ የኤች ልጅ በጥይት የተመቱበት ቦታዎች ነበሩ። ግራ የገባው ጂን ከኔ ምንድነው የምትፈልገው ሲል ኤችን ይጠይቃል። ኤች ጉበቱ ላይ በመተኮስ ጉበትህን፣ ደግሞ በመተኮስ ጣፊያህን፣ በመጨረሻም ልቡ ላይ በመተኮስ ልብህን ይለዋል። ጂን ኤች ልቡን ሲመታው መተንፈስ አቁሞ ነበር። ኤች ስራውን ጨርሶ መንገዱ ዳር ወደሚጠብቀው መኪና ያመራል። መኪናው ኤችን ይዞ ይፈተለካል። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። እንደወደዳችሁት ባለሙሉ ተስፋ ስንሆን ቻናላችንን subscribe፣ like እንዲሁም share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ።
ኢትዮፍሊክስ።